ሰላም ሰላም ውድ አድማጮቻችን፣ እንዴት ሰነበታችሁ? እንደምን ከረማችሁ? ዛሬ በአዲስ ፕሮግራም ተመልሰን ተገናኝተናል። ህዳር 29 በዕለተ እሁድ የሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎችን በተመለከተ አንዳንድ ሀሳቦችን እያነሳን አብረን ቆይታ እናደርጋለን። መጅዶ ከኔ ጋር ይገኛል። ዛሬ የሚደረጉ ጨዋታዎችን በተመለከተ ነው ዛሬ እንግዲህ ፕሮግራም ይዘን ወደ እናንተ የተመለስነው። መጅዶ ምን ትላለህ ስለዚህ ጉዳይ? በመጀመሪያ ሰላም በላቸውና ወደ ፕሮግራማችን
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ዛሬ ጥሩ ጥሩ ጨዋታዎች አሉ። በተለይ ለተመልካቾቻችን ወደ አራት የእንግሊዝ ፕሪሚየር ሊግ game ኦች አሉና እነዛን ብንጋብዛቸው ደስ ይለኛል። በተለይ የመጀመሪያው ጨዋታ በጣም በጉጉት የሚጠብቁት ለንደን ደርቢ ነው። ቶትናም ከቼልሲ። ይሄ በጣም ትልቁ ጨዋታ ነው የሳምንቱ ማለት ነው። በጣም የሳምንቱ ቆንጆ ጨዋታ አድማጮች እና ተመልካቾቻችን አዎ ሊያመልጣችሁ የማይገባው ጨዋታ ነው እና ዛሬ ይህንን ጨዋታ ጋብዘናችኋል። በደንብ እዩት። ሰዓቱ ደግሞ ጥሩ ሰዓት ነው። በተለይ ለእኛ ሀገር የሚመች ሰዓት ነው። 1 ሰዓት ተኩል ነው እና ቶትናም ከቸልሲ ኤንዞ ማሬስካ እና አንጂ ፖስቴኮግሉ ምርጥ ጨዋታ ምርጥ game ያሳዩናል ብዬ አስባለሁ። ቶትናም ከውጤት ቀውስ ነው። ቼልሲ ደግሞ ውጤቱ ደግሞ ጥሩ ነው። አዎ እያሻሻለ ነው። I think ወደ ሁለተኛ መጥቷል።
ቀጥተኛ የዋንጫ ተፎካካሪ ቡድን ነው ያለምንም ጥርጥር።
እና ቡድኑ ራሱ ኢንዞ ማሬስካ የሰራበት ጊዜና እያሳየ ያለው ነገር በጣም ቆንጆ ነገር ነው እና ዛሬ ይሄን ጨዋታ እኔ በጉጉት ጠብቀዋለሁ። እንዲያመልጠኝ ማልፈልገው ነው ማሜ ይሄ ጨዋታ።
እውነት ነው። ቶተንሃም በነገራችን ላይ ከትልቅ ቡድኖች ጋር የሚያደርጋቸውን ጨዋታዎች መመልከት አሁን ላይ የሚጠበቅ እየሆነ መጥቷል። ማንቸስተር ዩናይትድን ሲያሸንፍ አይተናል። ማንቸስተር ሲቲን ባልተጠበቀ ሁኔታ ኢቲሃድ ላይ 4-0 ሲያሸንፍ አይተናል። ሌሎችም ቡድኖችም እንደዚሁ ያስቸግራቸዋል፣ በደንብ ሲፈትናቸው እናያለን። ነገር ግን በተቃራኒ ደግሞ ትንንሽ ቡድኖች ሲቸገርና ሲሸነፍ እናየዋለን። ባለፈው ሳምንትም ልክ እንደዚሁ ነው የሆነው። ዛሬም ምናልባት ቼልሲን አስቸጋሪ ሊሆኑበት ይችላሉ ብለህ ትጠብቃለህ እና ጨዋታው የሚጠበቅበት አንዱ ምክንያት ያ ይመስለኛል። ቶተንሃም ከትልልቅ ቡድኖች ጋር ያለው መነሳሳት የማሸነፍ ሪከርዱ ጥሩ ስለሆነ በአንጂ ፖስቴኮግሉ የአሰልጣኝነት ዘመን ዛሬ የሚጠበቀው ነገር ስላለ ብዙ የእግር ኳስ ቤተሰብ ይህን ጨዋታ ይጠብቀዋል ብዬ እጠብቃለሁ እኔ።
እውነት ነው። ያው ትልቅ game ስለሆነ አንደኛ፣ ሁለተኛ ደግሞ ቶተንሃም ሜዳ ላይ ነውና ይሄ ቶተንሃም ቅድሚያ ሊወስድ የማሸነፍ እንትኑን ቅድሚያ ይወስዳል ብዬ እጠብቃለሁ። እንደኔ ማለት ጨዋታውን ማሸነፍ አለበት። ያው አንዳንድ ተጫዋቾች በቅጣትም በጉዳትም ያጣል ቶትንሃም። ነገር ግን ያንን ክፍተት በአግባቡ ሸፍኖ የዛሬውን ጨዋታ በድል ይወጣል ብዬ አስባለሁ። ሌላኛው ደግሞ ትልቁ ለንደን ደርቢ ጨዋታ ደግሞ ፉልሃም ከአርሰናል የሚያደርጉት ጨዋታ ነው። ይሄም ራሱ እዛው ለንደን ላይ ነው። ለንደን እውነት ለመናገር ወደ የእንግሊዝ ፕሪሚየር ሊግ ግማሽ የሚሆነው ቡድን ለንደን አካባቢ ነው የሚኖረው ማሜ።
በብዛት የለንደን ክለቦች ነው የሚገኙት። እንደውም እኮ አንዳንድ የማንቸስተር ክለቦች እንደዚህ ከማንቸስተር ከተማ የሚሄዱ ክለቦች አስቸጋሪ ነው ይላሉ። ወደ ለንደን የሚደረገው በረራ በጣም አስቸጋሪ ነው እና ይደጋገማል። ያንን ነገር በ season ኡ ስድስት ሰባት ጊዜ ልታደርገው የምትችለው ነው። FA Cup ምናምን ላይ ደግሞ እንደዚህ ካራባኦ ካፕ ምናምን ላይ የለንደን ክለቦችንም ሄደህ ልትገጥም ትችላለህ፣ ታችኛው ዲቪዚዮን ያሉትን ማለት ነው። እና አስቸጋሪ ነው እንትኑ ይሄ ጉዞ ማለት ነው። ለንደን ብዙ ክለቦች አሏት።
አዎ ለንደን በእርግጥ አየሩ በጣም ተስማሚ ነው። እንደ በአየር ደረጃ ከወሰድነው ማለት ወይዘሩ አዎ ወደ ማንቸስተር ዩናይትድ ወደ ማንቸስተር ከተሞች አካባቢ ወደ እነ ሊቨርፑል ስንሄድ ነው ትንሽ መርሲሳይድ አካባቢ ትንሽ ቀዝቀዝ ይላል ወደ ሰሜኑ ክፍል ስንሄድ።
ጉዞ አስቸጋሪ የሚሆነው። በዚህ ምክንያት ነው የትናንትናው ጨዋታ የተሰረዘ መጅዶ። በነገራችን ላይ በቅዝቃዜው ምክንያት አሁን የፈረንጆቹ ክረምት እየገባ ስለሆነ የመርሲሳይድ ደርቢ ትናንት ከአንድ ሰዓት በፊት ነው ጨዋታው እንደሚሰረዝ የተረጋገጠው።
ጎረቤታሞች።
የ900 ሜትር ርቀት አለው ይባላል ከአንፊልድ
ራሱ አንዳንዴ ካሜራ ላይ ስናየው የሚገርም በቃ የሆነ ኳስ መተ ራሱ እዚህ ሊቨርፑል አንፊልድ ላይ መተ እዛ ኤቨርተን ሜዳ ላይ ራሱ የምታገኘው ነው የሚመስል መተ ማለት ነው። ማለት ስታየው ቅርብ ነው፣ በአይን የሚታይ ነው። በቃ እዛው ቅርብ ነው። ለምሳሌ
በመሀል የሆነ ወንዝ ነገር አለ መሰለኝና እሱ ነው ትንሽ እንትን የሚያደርገው እንጂ
የተወሰነ ነው ልዩነታቸው እና ብዙ ጊዜ ያው ስለምናየው እና በጣም ቅርብ ናቸው እና ግን እንዳልክ ወደ ሰሜኑ ክፍል ሲሆን ያው ወይዘሩ ትንሽ በረዷማ ምናምን ነገር በጣም የሚበዛበት ነው። በፈረንጆች ደግሞ አሁን ክረምት እየመጣ ስለሆነ ትንሽ ወይዘሩ ቀዝቀዝ የሚልበት ነው እና አዎ ወደ ፉልሃም እና ወደ አርሰናል ስንመለስ ዛሬ ወደ ፉልሃም ክራቨን ኮቴጅ ጥሩ ጨዋታ ይደረጋል ብዬ አስባለሁ። እሱን ጨዋታ በተወሰነ ደረጃ እንየው። አርሰናል ከማሸነፍ momentum ኡን እና የዛሬው ጨዋታ ጥሩ ጨዋታ ያሳዩናል ብዬ አስባለሁ። እንዳልኩህ አርሰናል ከማሸነፍ ነው የመጣው። ፉልሃም ደግሞ ያው ተመሳሳይ ነው፣ ጥሩ momentum ላይ ያለ ፉልሃምም በተቃራኒ ደግሞ የአርሰናል ልጆች ፉልሃም ላይ እናያቸዋለን።
ወደ አምስት የሚሆኑ ተጫዋቾች አሉ። ትናንት check እያደረኩት
ነበር ተጫዋቾች አሉ እዛ ክለብ ውስጥ።
እነሱ አሉ። ትናንት አሰልጣኙ የሰጠው ደግሞ አስተያየት ነበረ። ባለፈው ዓመት በነገራችን ላይ በሁለቱም ጨዋታ 5 ነጥብ አስጥለውታል አርሰናል እና የ season ኑን የሻምፒዮንነት እንቅስቃሴውን በደንብ ከገቱት ቡድኖች አንዱ
እኔ ራሱ ትልቁ ልዩነት ማለት አርሰናል last year መጥፎ performance ያደረገበት ጨዋታ ፉልሃም ላይ ነው። በተለይ ሁለተኛው ጨዋታ ላይ እዛ ላይ የጣለው ነጥብ በጣም ዋጋ አስከፍሎታል ብዬ አስባለሁ።
ያንን
ደግሞ ሜዳ ላይ የተገበሩት አርሰናል ላይ ደግሞ መሸነፉ ብቻ ሳይሆን መሬት ላይ የነበረው ነገር፣ ያሳየው ነገር በጣም የወረደ ነው የነበረው። ማለት እንቅስቃሴው ከአርሰናል የማትጠብቀው የሆነ የገረዘዙ፣ በደንብ የማይንቀሳቀሱ ነው የነበረው እና ያኔ ውጤት ብዙ ዋጋ አስከፍሏቸዋል። አሁን ላይ ደግሞ ስናየው እነ በርንድ ሌኖ፣ እነ ስሚዝ ሮው በዛሬው ጨዋታ ላይ በእርግጥ የማይሰለፉ ይሄ በውሰት ኔልሰን በውሰት ሂዷል። ነገር ግን በዛሬው ጨዋታ የሚሰለፍ አይመስለኝም። እንደ አሌክስ ኢዎቢ ምናምን አይነት ተጫዋቾች አሉ። እነሱ በተቃራኒ ይገጥማል አርሰናል። በእርግጥ ትልቅ ፈተና ነው የሚጠብቀው ማሜ፣ እንደዚህ ቀላል ፈተና አይደለም።
ለንደን ላይ የሚደረጉ ጨዋታዎች በሙሉ፣ የለንደን ደርቢ ጨዋታዎች ይዘታቸው ከድሮም ጀምሮ አስቸጋሪዎች ናቸው። ፉልሃም ብዙ ጊዜ አርሰናልን ይፈትነው ነበር። ወደኋላ መለስ ብለህ በደንብ ከተመለከትክ በአርሰን ቬንገር ዘመንም የነበረው ፉልሃም አስቸጋሪ ነበር። ለአርቴታም ያው አስቸጋሪ እንደሆነ ቀጥለውበታል። ዛሬም ይጠበቃል። ራሱ አሰልጣኙም በዛ መልኩ አስቸጋሪ ሆነን የአምናውን እንትን እንደግመዋለን ምናምን የሚል ነገር እየተናገረ ነበር። ግን ዋናው ነገር አሰልጣኙ መናገሩ ብቻ ሳይሆን በእንቅስቃሴ ደረጃ ያላቸውን ሁኔታ ነው የምትመለከተው። ቶተንሃም ማነው ፉልሃም የሚጠበቅበትን ያክል፣ አሁን ፉልሃም እኮ ጥሩ squad አለው መጅዶ፣ በነገራችን ላይ ጥሩ squad ያለው ቡድን ነው። ወደ ላይ ከፍ ብሎ መምጣት ያለበት፣ ለሻምፒየንስ ሊግ ቦታ መፎካከር፣ ለኤሮፓ ሊግ ቦታ መፎካከር ያለበት ቡድን ነው ብዬ ነው የማስበው። ጥሩ squad አላቸው፣ ጥሩ ወጣት ተጫዋቾች አላቸው፣ ጥሩ quality አለው ይሄ ቡድን እና በነጥብ ደረጃ የሚጠበቀውን ያክል አድጓል ብዬ እኔ አልጠብቅም። ግን መጥፎ ደግሞ ደረጃ ላይ ያለ ቡድን ነው ብለህ ደግሞ እንትና የምታደርገው አይደለም። ባለፈው ሳምንት በሰፊ ውጤት አሸንፎ የመጣ ቡድን ነው። በተናጠል ደግሞ ካየህ ኢዮቤ በጣም ጥሩ እንቅስቃሴ እያደረገ ጎሎችን እያስቆጠረ ነው። ስሚዝ ሮው እንደዚሁ ጥሩ እንቅስቃሴ እያደረገ ያለ ተጫዋች ነው እና አዎ የሚጠበቅ ጨዋታ ነው የሚሆነው፣ ምንም ጥርጥር የለውም።
አዎ፣ በተለይ ፉልሃም በጣም ከባድ ተጫዋቾች ናቸው። በተለይ መስመር ላይ የሚጫወቱ ተጫዋቾቹ በጣም ኃይለኛ ተጫዋቾች ናቸው። ወደፊት አጥቅተው መጫወት የሚወዱ ልጆች ናቸው። አርሰናልን በተለይ በመስመር ላይ በደንብ ይፈትኑታል ብዬ አስባለሁ። መሀል ላይም ደግሞ ልክ እንደ እዚሁ በጣም ጥሩ ጥሩ ተጫዋቾች አላቸው። ስሚዝሮውን የመሰለ ተጫዋቾች creativity ያላቸው፣ እንደነ ይሄ ብራዚሊያዊ ልጅ ማንቸስተር ዩናይትድ የነበረው ተጫዋች አንድሬስ ፔሬራ በጣም ወዶ ተጫዋች ነው።
አንድሬስ ፔሬራ።
By the way እሱን ተጫዋች እና እሱ ተጫዋች አዎ በዛሬው ጨዋታ ላይ ትልቅ ፈተና ይሰጣቸዋል ብዬ እጠብቃለሁ። በአርሰናል በኩል ደግሞ እነ ማጋሌሽ በማንቸስተር ዩናይትድ ጨዋታ አልነበረም። በዛሬው ጨዋታ ምናልባት ሊመለስ ይችላል። Midfielder ኡ ደግሞ ያው እንዳልኩ ወደ ቋሚ እነ ራይስ ምናምን ወደ ቋሚ አሰላለፍ ይመጣሉ ብዬ እጠብቃለሁ።
ምንም አርሰናል ላይ የሚነካ ነገር የለውም። በነገራችን ላይ ጉዳትም አሁን የሚያሳስበው ቡድን አይደለም። ከጉዳት ተጫዋቾች በደንብ አገግመው የተመለሱለት ቡድን ነው። በፉልሃም በኩል ካነሳው ባለፈው ዓመት ፓውሊንሃ ነበረ አማካይ ክፍሉን ይመራው የነበረው እና ይሄ ተጫዋች በሁለቱም ጨዋታ የአርሰናልን የአማካይ ክፍል በደንብ ቻርጅ ያደረገበት፣ በደንብ fight ያደረጋቸው ጊዜ ላይ ነበረ እና ምናልባትም እንደውም ያንን ጨዋታ ያሸነፉበት፣ ነጥብ የወሰዱበት፣ አምስቱን ነጥቦች ከአርሰናል ያሳኩበት ዋናው ምክንያት ያ ይመስለኛል። ፓውሊና የነበረው እንቅስቃሴ በጣም የሚያስደንቅ ነበረ በሁለቱም ጨዋታዎች መጅዶ የምታስታውስ ከሆነ በተለይ በመጀመሪያው ጨዋታ መልካም እንቅስቃሴ እንደነበረው አስታውሳለሁ እና ይህን ተጫዋች አሁን ፉልሃሞች አልያዙትም። ምናልባት ተጫዋች አለመኖሩ ይህን ጨዋታ የተወሰነ መልክ የሚቀይረው ይመስላል።
አይ፣ ይሄ አዲሱ የገዙት ልጅ እንትን የነበረው ልጅ ሳንደርበርግ እሱ ያንን ቦታ በአግባቡ ይሸፍናል ብዬ እጠብቃለሁ። ነገር ግን ያው ለየት የሚያደርግ ባህሪ ያለው ከፓሊና ይልቅ ፓሊና more aggressive፣ more defensive ተጫዋች ነው። ይሄኛው ደግሞ like offensive ወደፊት የሚሄድ ተጫዋች ነው።
Progressive pass ኦችን ይጫወታል። ከኳስ ጋር በጣም
ምናልባት ልዩነታቸው ይሄ ሊሆን ይችላል። ነገር ግን ቦታውን ደግሞ በአግባቡ ይሸፍኗል እና በአግባቡ ይሸፍኗል ብዬ እጠብቃለሁ። ሌላው ደግሞ አጥቂ ሄሜኔዝም ራሱም ጎል ባያስቆጥርም ነገር ግን ቡድኑ ላይ ትልቅ ተጽዕኖ እየፈጠረ ያለ ተጫዋች ነው። ሌላው ደግሞ ተቀይሮ የሚገባው ይሄ
ሙኔዝ።
ሙኒዝ።
ሙኒዝም አለ። 8 ቁጥሯ ደግሞ ዊልሰን።
ዊልሰን። ወቅታዊ ብቃቱን በነገራችን ላይ በጣም የሚያስገርም እንቅስቃሴ እያደረገ ነው። ባለፈው ሳምንት ይመስለኛል ከ90 ደቂቃ በኋላ ሁለት ጎሎች አስቆጥሮ
ትክክል። እና እንደውም አንድ ኦፍሳይድ ተብሎበት አንድ ጎል ያስቆጠረ ምናምን ነገር ነው እና
የሚያስቆጥራቸው ጎሎች quality ራሱ በጣም የሚያስገርም ነው።
ትክክል። እና ለየት ያለው መሳሪያው
እኮ መጅዶ፣ ይቅርታ አቋረጥኩ። በሊቨርፑል የርገን ክሎፕ በነበሩበት ዘመን ላይ ይሄ ልጅ በጣም የሚጠበቅ ተጫዋች ነበር። ታስታውስ ከሆነ በጣም ጥሩ እንቅስቃሴ እያደረገ ተስፋ የሚያሳይ አይነት ተጫዋች ነበር። በመሀል ግን ጉዳቶች እየበዙበት የአቋም መውረድ፣ የተወሰነ መዋዠቅ ውስጥ ገብቶ ነበር። አሁን ደግሞ በዚህ season በደንብ እንትን አድርጓል። ዌልሳዊ ነው።
ዌልሳዊ ነው። እዛው ግሬት ብሪቴን ነው። እና በጣም ጎበዝ ተጫዋች ነው ማሚ። Like አርሰናል እንደ ትሮሳርድን እንደሚጠቀምበት አለ አይደለ? የሆነ የአደጋ ጊዜ ልክ emergency
ተቀይሮ ገብቶ game ሊቀይር የሚችል፣ በራሱ quality የሆነ ነገር ሊፈጥር የሚችል ተጫዋች።
እና ዊልሰንም like እንደዛ አይነት ተጫዋች ነው። ተከላካዮችም ያው ባሲና ዲዮፕ ዛሬ በቋሚነት ይሰለፋሉ ተብሎ ይጠበቃል። የግራ መስመር ተከላካዩ ደግሞ በጣም ምርጥ
እሱ በማንቸስተር ሲቲ፣ በማንቸስተር ዩናይትድ፣ ሊቨርፑል እንደዚህ ትልልቅ ክለቦች ይፈልጉታል። የአሜሪካዊው የሶስት ቁጥሩ fullback ኡ ልጅ አይደል የምትለኝ በጣም የሚያስደንቅ ተጫዋች ነው። ፍጥነቱ፣ ቴክኒኩ በጣም የሚገርም ነው። ከዚህ season በኋላ ምናልባት በፉልሃም ላይ ይቀጥል ይችላል ብዬ እኔ በግሌ አስባለሁ።
ትክክል። ሌላው እነ ካስታኛ ቋሚ ቡድኑ ያው ዞሮን ልክ እንደ አርሰናል ቋሚ 11ዱ ይታወቃል። የእነሱም ቋሚ 11ዳቸው ይታወቃል። እና ዛሬ የኛ ግብ ግብ ያደርጋሉ 3 ነጥብ ለማግኘት
በሜዳቸው መጫወታቸውም ነው ትልቁ advantage። አሁን አርሰናል ለምሳሌ ኤምሬትስ ላይ ቢጫወት ይህን ጨዋታ ካለው ደግሞ ብቃት አንጻር፣ አሁን ካለበት ደረጃ አንጻር፣ ከከፍታው አንጻር ፉልሃም ሊያሸንፈው ይችላል። Challenge ቢደረግም አይ ያሸንፋል አርሰናል ብለህ እርግጠኛ ልትሆን ትችላለህ። ግን ደግሞ ክራቨን ኮቴጅ ላይ መደረጉ እና ባለፈው ዓመት ላይ እንደዚሁ በተደጋጋሚ ነጥብ አስጥለውት ስለነበር ያንን ስሜት ይዘው መምጣታቸው ምናልባት በዚህ ጨዋታ ላይም የተወሰነ ነገር
እኔ የሚገርም ደግሞ ለየት ያለ ሀሳብ አለ ማሚ። አርሰናል ደግሞ away የሚሄዱ ሲጫወት ነው more ተጠንቅቆ የሚጫወት፣ የሚገርመው ማለት ነው። ሜዳው ላይ ሲጫወት more ትኩረት ያንሰዋል። More ደግሞ የደጋፊው passion እና የደጋፊው እንትን ያደርገዋል፣ ጫናው አለ። አንዳንድ ትኩረት ማነስ ብዙ ጊዜ ይታይበታል። Away ሜዳ ሄዶ ሲጫወት ግን more ትኩረት focus አድርጎ ነው የሚጫወተው።
ከአርሰናል አንጻር ነው አሁን እኮ የነገርከኝ። ከአርሰናል አንጻር እንደዚህ አይነት ነገሮች አሉ።
More focus አድርጎ ነው ልመጣልህ ነው።
ከፉልሃም አንጻር ደግሞ እኔ ስመለከተው ያንን ጠብቄ
አዎ፣ እና አርሰናል በጣም more focus አድርጎ ነው game ኡ ላይ እያንዳንዱ ተጫዋቾች ራሱ ቦታቸውን ሆነ የሚጠበቅባቸውን service ለመስጠት ዝግጁ ነው የሚገቡት።
ነፃ ሆነው ነው እንቅስቃሴ
ፉልሃም ደግሞ ሜዳው ላይ ነው የሚጫወት። የትም ቦታ ቢሄድ ፉልሃም በእርግጥ ክፍት አድርጎ ነው የሚጫወት፣ ማለት ወደፊት ይመጣብሃል፣ ምንጊዜም አይቆምም ሜዳው ላይ። ሜዳው ላይ ሲጫወት ደግሞ more offensive ነው። በጣም አጥቅቶ የሚጫወት ቡድን ነው።
ጠባብ ናት ክራቨን ኮቴጅ።
ረዥም ኳስም ቢሆን አዎ፣ ረጅምም ኳስ ቢሆን ይጥላል፣ አጭር ኳስም ቢሆን ራሱ ይጫወታል እና በተለያየ አይነት ፈተና ነው። Even እንኳን ከቆመ ኳስ ራሱ ትልቅ ፈተና የሚሰጥ ቡድን ነው። Last year አርሰናልንም እንደዚሁ አሸንፈውታል በቆመ ኳሶችን እና ትልቅ ግብግብ ይታይበታል ብዬ አስባለሁ። ማሜ በዛሬው ጨዋታ ላይ።
እውነት ነው፣ ምንም ጥርጥር የለውም። ትልቅ ግብግብ ይኖረዋል። በእርግጥ አንዳንዴ እንደዚህ አይነት ጨዋታዎችን ለመገመት ትቸገራለህ። በጣም ትልቅ ጨዋታ ይሆናል እንደዚህ በደንብ በቃ የሚያዝናና ሊሆን ይችላል ምናምን ብለህ ስታስበው አንዳንዴ ያልጠበቅከውን ነገር ሊፈጠር ይችላል። ምናልባት ደግሞ የዳኞች ውሳኔም ከመሀል ጨዋታውን ሊቀይረው ይችላል። እና አድማጮች፣ ሁሌም እኛ በምንገምተው ልክ አይደለም እግር ኳስ የሚሄደው አይደለ መጅዱ? እኛ በአሰብነው ልክ ቢሆን ኖሮ እግር ኳስን ይሄን ያህል ተወዳጅ አናደርግ አይሆንም ነበር። ያልጠበቅከውን ነገር የምትመለከትበት ስለሚሆን ነው ብዙ ጊዜ እግር ኳስን በጉጉት የምትጠብቀው። እና ከዚህ የተቃረነ ነገርም ልትመለከቱ ትችላላችሁ። ግን እኛ ደግሞ እንደ ተመልካች የምናስበውን ነው ለእናንተ share የምናደርጋችሁ።
ትክክል። እና የዛሬው ጨዋታ ከሞላ ጎደል ይህንን ይመስላል። እና በሁለቱም ጨዋታ 11 ሰዓት ነው የአርሰናል ጨዋታ፣ ተዝናኑበት። ከዛ ደግሞ ማታ ደግሞ 1 ሰዓት ተኩል ላይ የቶትንሃሙና የቼልሲው ጨዋታ አለ። በሁለቱም ጨዋታ እንደዚሁ በዛሬው ተዝናኑ።
በነገራችን ላይ በአንዚ ፖስቴኮግሉ የቶትናም አሰልጣኝ ላይ አሁን ከክለቡ ይሰናበት አይሰናበት የሚሉ ጥያቄዎችም እየተነሱበት ይገኛሉ። ባለፈው ዓመት ማንቸስተር ሲቲ ጋር ከተደረገው ጨዋታ በኋላ ማንቸስተር ሲቲ ጎል አስቆጥሮ ቶተንሃምን እየመራ በነበረበት ሁኔታ እነሱ ያው አርሰናል ሻምፒዮን እንዳይሆን ካላቸው ፍላጎት የተነሳ፣ ከመቀናቀን አይነት ስሜቱ የተነሳ የማንቸስተር ሲቲን የጎል ማስቆጠር ሁኔታ የቶተንሃም ደጋፊዎች እየደገፉት ነበረ፣ በደንብ እየጨፈሩበት ምናምን ይታዩ ነበር እና ሁኔታው በአንዚ ፖስቴኮግሉ አልተወደደም ነበር። እና ከጨዋታው በኋላ ይሄ ነገር ልክ አይደለም፣ እኛ እንደ ትልቅ ክለብ ማሰብ አለብን፣ ወደፊት እንደዚህ አይነት ነገሮችን ይዘን እስከቀጠል ድረስ የትም አንደርስም ብሎ ተችቶት ነበር። እና ከዛ በኋላ ከክለቡ ደጋፊዎች ጋር ያለው communication ጥሩ የሚባል አይደለም ሰውየው። እና አሁን ደግሞ በዚህ season በትልልቅ game ኦች ያሸንፋል፣ ትንንሽ game ኦች ላይ ደግሞ በተደጋጋሚ ሲሸነፍ እናየዋለን። እና ይሄ ወጥ የሆነ ብቃት ይዞ አለመቀጠሉ ቡድኑ አሰልጣኙ ላይ አሁን ጥያቄ ማንሳት ጀምረዋል የቶትናም ደጋፊዎች።
እውነት ነው። የአንጂ ፖስቴኮግሉ በአጨዋወት style የምትለው ደስ የሚል ጨዋታ የሚጫወት ነው። ነገር ግን የራሱን ቡድኑ ደግሞ አንደኛ ቅጣትም ጉዳትም አለ።
በተጠበቀው
ሌላው ደግሞ የሚደረገው ኢንቨስትመንት፣ የዳንኤል ሌቪ በጣም ከባድ ሰው ነው እና የሚያደርገው ኢንቨስትመንት ምን ያህል ከቡድኑ angle ነው ወይስ ከራሱ ከ business angle ነው የሚያደርጋቸው ኢንቨስትመንት የሚለው በጣም ይሄ አጠያቂ ነው።
አንዱም ጥያቄ እሱ ይመስለኛል። አሰልጣኙ እያነሳ ያለውን ነገር እንደ ትልቅ ቡድን የምናስብ ከሆነ ትልቅ ተጫዋቾችን ማምጣት አለብን፣ ለትልልቅ ዋንጫዎች መፎካከር አለብን፣ ይሄን የነበረውን ከኛ ጋር የቆየውን የትንሽነት ስሜት ማስወገድ አለብን የሚል ነገር ነው እየተናገረ የነበረው። ከዚህ በፊትም ጆሴ ሞሪኖ ይህን ነገር ሲናገሩ ትዝ ይለኛል። ከዛ አንቶኒዮ ኮንቴም ደግሞታል። እኛ እንደ ትንሽ ቡድን ማሰብ የለብንም ነበር እያለ የነበረው። ነገር ግን ቶተንሃም ከዚህ አስተሳሰብ ጋር መላቀቅ የፈለገ አይመስልም። አሁንም ትንሽ የ gap የፈጠረባቸው ይመስለኛል።
ልክ ነህ። ሌላው ደግሞ እንዳልኩ ውጤት ማጣቱ ራሱ በጣም ትልቅ የጫና ውስጥ ይከተዋል አሰልጣኙን እና በቅርብ ጊዜያቶች ይሄ እነዚህ ነገሮችን ወደ እንትን ካልመጡ አንጂ ፖስቴኮግሉ ምናልባት ከቶተንሃም ሊሰናበት የሚችልበት መንገድ ወደፊት ሊኖር ይችላል ብዬ ገምታለሁ። ለምን ውጤቱ በዚህ የሚቀጥል ከሆነ ደጋፊው የሚፈልገው ራሱ ክለቡ ራሱ ትልቅ ክለብ ነኝ እያለ ነው በፋይናንስም በስቴዲየምም በምንም እና ያን ነገር ላይ ሊጣጣም አይችልም። ዳንኤል ሌቪ ምናልባት የስንብት ደብዳቤው ሊቆርጡበት ይችላል ብዬ እጠብቃለሁ። ነገር ግን አንጂ ፖስቴኮግሉ በጣም ምርጥ አሰልጣኝ፣ ሀሳብ ያለው፣ ከተጫዋቾች ጋር ያለው communication በጣም የሚገርም፣ ለትላልቅ ክለቦች የአሰልጣኝነት ወንበር የሚሆን አሰልጣኝ ነው እና ወደፊት እንደውም ከዚህ የተሻለ ክለብ ላይ ቢሆን፣ ለዋንጫ የሚፎካከር ክለብ ላይ ቢቀጠር እኔ ደስ ይለኛል። በጣም የምወደው አሰልጣኝ ነው።
የመጣበትን እንትን ግን ካየኸው መጅዶ፣ የአንጂ ፖስቴኮግሉ እድገት የዘገየ ይመስላል። ለምሳሌ 1999 ከማንቸስተር ዩናይትድ ጋር ተጫውተዋል። በነገራችን ላይ የኢንተርኮንቲኔንታል ዋንጫ ሻምፒዮን የሆነው ማንቸስተር የአውስትራሊያውን ክለብ ነበር ያሸነፈው እና በወቅቱ ያን የአውስትራሊያ ክለብ በደንብ ዩናይትድን የፈተነበት ሰዓት ነበር። የዩናይትድ senior ተጫዋቾች፣ ትልልቅ ተጫዋቾች ያን ትልቅ ቡድን በሰር አሌክስ ፈርጉሰን እኮ ከሚደነቁ ቡድኖች መካከል አንደኛው ቡድን ያ ቡድናቸው ነበር አይደለም? እና በደንብ በቃ በጨዋታ በእንቅስቃሴ በልጦት ነበር ያን የአንዚ ፖስቴኮግሉ ቡድን እና ከዛ በኋላ እድገታቸው በዛ የቀጠለ አይነት አሰልጣኝ አይደሉም። ወደ ሴልቲክ መጥተው
ረዥም ጊዜ እዛው ማለት አንድ ቡድን ላይ ረዥም ጊዜ ስለሚያሳልፉ በተለይ እዛው ሀገራቸው ላይ በጣም ረዥም ጊዜ አሳልፏል።
ረዥም ጊዜ አሳልፈዋል።
Even እንኳን ብሔራዊ ቡድኑንም ይዘው ነበረ።
አዎ፣ ብቻ ይሄ በወጣትነት ዘመኑ የተነገረለትን ያክል ፔፕ ጋርዲዮላ በዛ ወቅትም ይተነበይለት ነበረ፣ ወደ ትልቅ አሰልጣኝነት ይመጣል ተብሎ ይገመት ነበር እና እነዚህም ሰዎች በዛ አይነት ስም እየተሰጣቸው ነበር የመጡት። ግን አሁን እንትኑ ስትመለከት እድሜያቸውም እኮ ከ50 በላይ ሆኗል ሰውየው እና በደንብ አልመጡም። እንትን ያደገ አይደለም፣ ግን ቶተንሃምን አግኝተውታል።
እሳቸው የሚፈልጉት ክለብን ደግሞ አንዳንድ ጊዜ ቀጣሪዎች እንደምታውቀው ያው CV በተለይ ብዙ ጊዜ ዋንጫ ምናምን ነገር focus እና በትልቅ ያው connection ደግሞ ትላልቅ connection ሊኖር ይገባል። ሌላው ደግሞ አዎ፣ ስኬት ዋንጫዎችን እንዳልኩ እና ያ ነገር matter ያደርጋል አንድ አሰልጣኝ ለመቀጠር እና ሌላው ደግሞ ከሀገራቸው ላይ ረዥም ጊዜ ቆይቷል።
ስኬት ይታያል። ቶተንሃም ራሱ
የሚገርም እዛው አውስትራሊያ ረዥም ጊዜ ቆይቷል። የሚገርም እና ወደ አውሮፓ ቶሎ መምጣት ነበረባቸው እና ያንን አላደረጉትም እና ሴልቲክ ላይ የመጡበት ጊዜ የዘገየ አይነት አመጣጥ ነው እና ያ ይመስለኛል እንጂ ወደፊት በጣም ምርጥ አሰልጣኝ ናቸው። ትልቅ ቦታ ላይ እንደማያቸው እኔ አልጠራጠርም። በእርግጥ እድሜ የዘገየ እድሜያቸው ገፋ ቢልም በእርግጥ አሁን ላይ ወጣት አሰልጣኞች ነው እየተፈለጉ ያሉት።
ይበልጥ እነሱ modern ናቸው ወጣቶቹ። አንደኛ ሀሳባቸውን ቶሎ update ያደርጉታል፣ ያሳድጉታል እና የሚፈለገው ከእግር ኳሱ አሁን ወደ ሳይንስም እየሄደ ስለሆነ ያንን ነገር የሚሰጥህን አሰልጣኝ ትፈልጋለህ። ትልልቅ ክለቦችም እኮ ይኸው ወርደው ወጣት አሰልጣኞች ላይ ነጥለው እያመጡ እየተመለከትን ነው። ለምሳሌ ሪያል ማድሪድ በቅርቡ ካርሎ አንቸሎቲን አሰናብቶ ዣቪ አሎንሶ ሊተካ እንደሚችልም እየተነገረ ነው አይደለ? እንደዚህ ስትመለከት ትልልቆቹ ወደታች እየወረዱ ነው ወጣት አሰልጣኞች እና አንዚ ፖስቴኮግሉ መልካም እግር ኳስ ይጫወታል፣ ግን ወደፊት ምናልባት ከቶተንሃም በኋላ ያለው ህይወቱ ምን ሊመስል እንደሚችል ለማየት ራሱ የሚያጓጉ ይመስለኛል በበኩሌ።
እውነት ነው፣ እውነት ነው። እና ወደፊት ደግሞ እያንዳንዱ ነገሩን ያው ለአድማጭ ለተመልካቾቻችን አንዳንድ ነገር የምንላቸው ነው እና ለዛሬው እዚህ ላይ ይብቃን ብዬ አስባለሁ ማሜ። እና እስከዛው እስክንገናኝ ድረስ ሰላም ቆዩልን ውድ ቤተሰቦቻችን። ማሜ አንተም መዝጊያ የምትለው ነገር ካለ?
ምንም የተለየ ነገር ምለው የለም መጂዶ። አድማጮቻችን ስለነበረን ቆይታ በደንብ እናመሰግናለን። ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልን። Like፣ share፣ subscribe እያደረጋችሁ ከኛ ጋር እንድትቆዩ ግብዣችን ነው። መልካም ቀን ይሁንላችሁ።